بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. እነሆ ዛሬ ደግሞ 61ኛውን ሐዲስ እናብራራለን። ይህን ሐዲስ የትላንትናውን ሐዲስ ያስተላለፉልን አነስ ቢን ማሊክ ረዲየላሁ ዐንሁ ወአርዳህ ናቸው። እንግዲህ የሚያስተላልፉልን ምን አሉ? ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና እንዲህ ብለዋል አሉ። ምን አሉ? ما من مسلم يغرس غرسا أو يزرع زرعا فيأكل منه طير أو إنسان أو بهيمة إلا كان له به صدقة። አጀብ ወላሂ ይገርማል። ረሱል ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? ما من مسلم يغرس غرسا፣ አንድም ሙስሊም የለም አሉ። አንድም ሙስሊም የለም ችግኝን የሚተክል። ማንኛውም ሰው ችግኝን አይተክልም። أو يزرع زرعا፣ ወይ ደግሞ አንድ የሆነን ቡቃያን ዘርን አይዘራም አሉ። ያን ከዘራው በኋላ ያንን ደግሞ እንደዚሁ ዛፍ ከተከለው በኋላ አድጎ ሲያበቃ فيأكل منه طير፣ ከተከለው ነገር አእዋፍት አይመገቡም። أو إنسان፣ ወይ ደግሞ የሰው ልጅ አይመገብም። أو بهيمة፣ እንደዚሁ ደግሞ ከብቶች ከዛ ነገር አይመገብም። إلا كان له به صدقة፣ ለዛ ሰው ለተከለው ሰው ከአላሁ ስብሓነሁ ወተዓላ ሰደቃ ተደርጎ ቢቆጠርለት ቢመዘገብለት እንጂ። ተመልከቱ፣ ሱብሓነላህ ተመልከቱ። እንግዲህ አንድ ሰው ምን አድርጓል? የሆነን ተክል ተክሏል፣ ወይንም ደግሞ የሆነን ዘር ዘርቷል። ያን ተክል ወይም ያን ዘር ዘርቶት ካበቃ በኋላ ሲያድግ ከዛ መጥቶ አእዋፍት ወይም ወፍ ነገር መጥቶ ቢመገብበት ያንን ቢበላው ለሰውየው እንደ ሰደቃ ነው የሚቆጠርለት። ተመልከት። እንደዚሁ ደግሞ የሰው ልጅ መጥቶ ቢመገብ ከዛም ያው ነው። እንስሳ እንኳን መጥቶ ጥሶ ገብቶ ቢመገብበት ቢበላው ያንን ነገር ለዛ ሰውዬ ሰደቃ ተደርጎ ነው የሚመዘገብለት። ይህ ሐዲስ እጅጉን በርካታ የሆኑ ሚስጥሮችና ፈዋኢዶች ወይም ደግሞ ጥቅሞች አሉት። ይህ ሐዲስ አንድ ሙእሚን የሆነ ሰው ወይም ደግሞ አንድ ሙስሊም የሆነ ሰው ስራን ማንቋሸሽ ወይም ደግሞ ማተናነስ እንደሌለበት የሚያመላክት ነው። ተመልከት፣ ዛፍን እንኳን ወይም ቡቃያን እንኳን መዝራት፣ ዘርን መዝራት ወይም ዛፍን እንኳን መትከል፣ ችግኝን መትከል በኢስላም እንደ ጨዋታ አይታይም፣ እንደ ትንሽ ነገር አይታይም። በል ትልቅ የሆነ ምንዳ አለው፣ ትልቅ የሆነ ተዋብ አለው አላሁ ስብሓነሁ ወተዓላ ዘንድ የተከበረ የሆነ ስራ ነው ማለት ነው። ባረከላሁ ፊኩም። እናም ይህ ሐዲስ ምን ያደርገናል? ያገኘነውን አጋጣሚ እንድንጠቀምበት ነው። የሰው ልጅ በህይወት ሳለ ያለውን አጋጣሚ ሊጠቀምበት ተገቢ ይሆናል። የሰው ልጆች ሊጠቀሙበት የሚችሉትን ነገር ሁሉ መስራት ኸይር ነው። አንተ እንኳን ብትሞት፣ አንተ እንኳን ወደ አኼራ ብትሄድ ያ ስራህ ቀሪ ነው። በዛ ስራህ አማካኝነት የምታገኘው አጅር እጅጉን ከፍተኛ ነው፣ የማይቋረጥ ይሆናል። ለምን? ወቱክተቡ ለሁ ሰደቀቱ ኢላ የውም አልቂያማ። ለምን ከተባለ ሰደቃው እስከ የውም አልቂያማ ይጻፍልሃል። ሰዎች ተጠቀሙ ቁጥር፣ ሰዎች ከዛ እስቲፋዳ ባገኙ ቁጥር፣ ጥቅም ባገኙ ቁጥር አንተ አጅር ይመዘገብልሃል። ሰደቃ ጃሪያ ነው ማለት ነው። ሱብሓነላህ። ስለዚህ ሙስሊም የሆነ ሰው መልካም ስራን ከመስራት ወደ ኋላ መሆን የለበትም። ሙስሊም መልካም ስራን ፈጽሞ አይጠግብም። እናም የሰው ልጅ በአጠቃላይ በተለይ ሙስሊም የሆነ ሰው ለማህበረሰቡ ጠቃሚ፣ መልካምን አሳቢ እንዲሁም ደግሞ የሚያለማ የሚያመርት መሆን አለበት እንጂ ከስላን መሆን የለበትም። እንቅልፋም፣ ስልቹ፣ ዝንጉ መሆን የለበትም ነው። እንዲህ የሙስሊም ሐማሱ እጅጉን ከፍ ያለ ነው። ሁል ጊዜም ትልቅ ነው። መልካምን ስራ አይንቅም። ያገኘውን መልካም ስራ ባገኘው አጋጣሚ ይሰራል። እንዲሁ ደግሞ አንድ ሰው ያንን ዘር ሲዘራ፣ ያንን ችግኝ ሲተክል ምንድን ነው የሚያስበው? ዛሬን አይደለም፣ ነገ የተሻለን ነገር አገኛለሁኝ፣ ነገ አካባቢ የለማ ይሆናል፣ ነገ መልካም ነገር አገኛለሁኝ የሚል ሐሳብ ኖሮት ነው። ሙስሊም ሁሌም እንደዚህ ነው። ሁሌም ተፋኡል መልካም ነገርን ይመኛል። ወደፊት መልካምን አገኛለሁኝ ብሎ ያስባል። እንዲሁ ደግሞ ዲናችን ወደ ስራ ነው የሚጠራል፣ ወደ ስራ ይጋብዘናል። ደግሞ ሪዝቅን እንድናገኝ ደግሞ ምክንያቶቹን አስባቦቹን እንድናስገኝ ያዘናል። ገርስ የሚለው ቃል እዚህ ሐዲስ ውስጥ እኮ መንቀሳቀስ እንዳለብን እኮ የሚያመላክት ነው። ገርስ ማድረግ አንድን ነገር ችግኝ መትከል፣ መቆፈር፣ የቆፈርከውን አፈር ማውጣት፣ እዛ ቦታ ላይ ያንን መትከል፣ እንደገና መልሰ ውሃ መጠጣት፣ እንደዚህ ነገሮች ሁሉ አሉ። ይህ ምንድን ነው የሚያመላክተው? እንቅስቃሴ መደረግ እንዳለበት ነው። አዲስ ህይወት ደግሞ እንዲመሰረት ፈካ እንዲል ደግሞ ምክንያት መሆን እኮ ነው። ባረከላሁ ፊክ። ይህ ሐዲስ ምን ያመላክታል? ረሱል ዓለይሂ ሰላቱ ወሰላም ለዚህ ኡማ መልካምን ምን ያህል እንደሚወዱ ያመላክታል። ወላሂ ተመልከቱ፣ ይሄን እንኳን እንዳተው በዱንያም በአኺራም ሳላችሁ ይጠቅማችኋል እኮ እያሉ ረሱል ዓለይሂ ሰላቱ ወሰላም። የሰው ልጅ በሚችለው መልኩ መስራት እንዳለበት ነው የሚያስተምረው። ዲናችን የተሟላ ነው። ወላሂ አጀብ እኮ ነው። ተመልከት እስኪ አስቡት። ሱብሓነላህ። ሌላው ቀርቶ እንኳን ችግኞችን መትከል እንዳለብን፣ ዘር መዝራት እንዳለብን፣ ግብርና ላይ መሳተፍ እንዳለብን ሁሉ ያለውን አጅር እየተናገረ ሰዎችን ያበረታታል። ናም ግን ምንድነው ንያን ማስተካከል አለብን። ያን ስናደርግ ሰዎችን ለመጥቀም መሆን አለበት። መቼም ማንኛውም ሰው አንድ የሆነን ችግኝ ሲተክል ሰዎችን እጎዳለሁ ብሎ አያስብም። መልካም አስቦ ነው። እንደዚህ ዘር ሲዘራ እንደዚሁ ደግሞ መልካምን አስቦ ነው። ስለዚህ ንያ ማስተካከል፣ ሙእሚን የሆነ ሰው ሁሌም ሁሌም ነዓም ሁል ጊዜም ቢሆን መልካምን በሚሰራበት ጊዜ ንያውን አስተካክሎ ነው። ለሰዎች ሁሉ አስቦ ለራሴ ብቻ አይደለም። እዚህ ላይ ደግሞ ሐዲሱ ምንድን ነው? ይሄ ما من مسلم፣ ሙስሊም የሆነ በአጠቃላይ ነው የሚለው። በቃ خلاص ሙስሊም የሆነ ሰው በአጠቃላይ ሀብታም ድሃ የለም፣ ሴት ወንድ የለም፣ ሁሉም እዚህ ውስጥ ይገባል። ሙስሊም የሆነ በአጠቃላይ ሐዲስ ውስጥ ይገባል። ስለዚህ ሁሉንም ያካተተ የሆነ ሐዲስ ነው። ማወቅ ያለብን ግን አኺራ ላይ ምንዳ የሚያስገቡ የሚያስገኙ የሆኑ ስራዎች ሙስሊሞች ላይ የተገደቡ ናቸው። አኺራ ላይ ምንዳ ለሙስሊሞች ብቻ የተቀመጠ እንደሆነ የሚያመላክትም እንደሆነ እናያለን ማለት ነው። ነዓም አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ከስራዎች ሁሉ መልካሙ ትልቁ ጥሩ የቱ ነው ተባሉ። ቃለ ዐመሉ ረጁሊ ቢየዲሂ፣ ሰውየው በእጁ የሚሰራው ስራ ነው አሉ። ወኩሉ በይዕን መብሩር፣ እንዲሁም መልካም የሆነ ንግድ ራሱ ሁሉ እንደዚሁ በላጭ ነው። ረሱል ዓለይሂ ሰላቱ ወሰላም ሰውየው መልካም የሆነን ምግብ አልበላም በእጁ ከሰራው የበለጠ አሉ ረሱል ዓለይሂ ሰላቱ ወሰላም። ነቢዩላህ ዳውድ ዓለይሂ ሰላቱ ወሰላም ካነ ያዕመሉ ሚን የእኩሉ ሚን ዐመል የዲሂ፣ በእጃቸው ከሚሰሩት ስራ ነበር የሚመገቡት እሳቸው ነቢዩላህ ዳውድ ዓለይሂ ሰላቱ ወሰላም። አሕበቲ ፊላህ፣ ይህ ሐዲስ ምን ያመላክተናል መሰላችሁ? እንደው ቡቃያን መዝራት፣ ተክልን መትከል፣ ችግኝን መትከል እጅጉን ትልቅ ፈድል እንዳለው፣ ትልቅ ትሩፋት እንዳለው የሚያመላክት። እንደዚሁ ደግሞ መልካም ስራዎችን በአጠቃላይ ትንሽ ነው ትልቅ ነው ሳንል ሳንንቅ መስራት እንዳለብንም ያመላክተናል። ለብቻዬ ልጠቀም የሚባል ነገርን መጥላት እንዳለብን፣ ሰዎች እንዲጠቀሙም እንደዚሁ ደግሞ ምክንያቶች መሆን እንዳለብን እንመለከታለን። ከዚህ ዲን አልኢስላም አንድ ሰው ራሱን ብቻ ይጥቀም አይልም በጭራሽ። ሰዎችን ሁሉ መጥቀም እንዳለበት እኔ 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 የሚለውን ነገር ያጠፋል፣ ይዋጋል። እኛ የሚል ነገር መንፈስን ነው በሙእሚኖች መካከል እንዲሰራጭ ዲናችን የሚያዘው። ረሱል ዓለይሂ ሰላቱ ወሰላም ደግሞ አካባቢ ጥበቃ ላይ ከፍተኛ ትኩረት እንደነበራቸውም ያመላክት። ለምን ችግኝ ትከሉ ሲሉ፣ ቡቃያን እንደዚሁ ደግሞ ዘርን ዝሩ ሲሉ ስለ አካባቢ እየሰበኩ ነው ማለት ነው። ስለ መልካም አየር እየሰበኩ ነው። አካባቢያችን ያማረ እንዲሆን፣ አካባቢያችን ጥሩ የሆነን አየር እንድናገኝ እያዘዙ ነው ረሱል ዓለይሂ ሰላቱ ወሰላም ማለት ነው። እንደዚሁ ደግሞ ረሱል ዓለይሂ ሰላቱ ወሰላም የሰው ልጅ ስልቹ መሆን እንደሌለበት፣ መስራት እንዳለበት፣ ሰዎችን በአጠቃላይ መተባበር እንዳለበት ይመክሩናል ማለት ነው። ባረከላሁ ፊኩም አሕበቲ ፊላህ። ኢዘን ሁላችንም ከራሳችን አልፈን ሰዎችን ለመጥቀም መሞከር አለብን። ሁል ጊዜ ደግሞ ስራ ስንሰራ ንያችን እናስተካክል። መልካም ስራን ደግሞ አንናቅ። ትንሽ ነው ትልቅ ነው የሚባል ነገር የለም። የሰው ልጅ ዛሬ የናቀው ስራ ነገ አላህ ዘንዳ ያስገኘለት አጅር እጅጉን ገዝፎ ሲያገኘው የዛን ጊዜ ምን ነው አብዝቼ ሰርቼ በነበር ብሎ ይመኛል። ያ ከመሆኑ በስተፊት ዛሬን መልካም ስራዎችን ሳንንቅ እናብዛ። هذا والله أعلم، والسلام عليكم ورحمة